እንግዲህ ወይዘሪት ሮዛ ማለት ነው ትላንትና ከኔ ጋር መሆን የፈራኸው ሀሰንና ማሂን እንዲሁም ጓደኞችን ስለፈራህ ነው እንጂ ከኔ ጋር መሆን ትፈልጋለህ፣ እኔን ትወደኛለህ ብላለች። ቤተሰቦቼ ይህንን ያለችው ከምን ተነስታ ነው? ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe አድርጉ። ነባር የሆናችሁም like፣ share ማድረጋችሁን አትርሱ። ዛሬም እንግዲህ በሌላ ቪዲዮ ተመልሻለሁ። አፈቅርሻለሁ፣ እወድሻለሁ ትላይ ነበር እያለች ነው እንግዲህ ይላት ነበር እንዴ? የእውነት ከምን ተነስታ ነው ይሄንን ነገር ልትል የቻለችው? ለምን ይመስላችኋል ውድ ቤተሰቦቼ? እንዴ በሙሉ confidence እና በሙሉ በራስ መተማመን በሙሉ ድፍረት ነው እንግዲህ ይህን ስትናገር የነበረው። እነሱን ፈርተህ ነው እንጂ እኔን እወድሻለሁ አፈቅርሻለሁ ትለኝ ነበር ይሉኝታ ይዞህ ነው ነው ያለችው። እንግዲህ ብሩኬ መልስ ሊሰጥስ መጥቶ ነበር ባለፈው በቀደም ብሎ በተለቀቀው ቪዲዮ እና በዛ ቪዲዮ ላይ ብሩኬ እባክህ ፊት አትስጥ አታግኛት ብየዋለሁ። በነገራችን ላይ የነ ብሩኬ ጉዳይ እጅግ በጣም እየተወሳሰበ እጅግ በጣም ከባድ ከባድ ነገር ከፊታችን እየጠበቀ ነው። ቤተሰቦች እጅግ በጣም ከባድ ከባድ ነገር እየመጣ ነው። ብሩኬ እጅግ በጣም ብዙ ሰው ፊት እንዳትሰጥ ብሎ ነበረ። እኔም በመጀመሪያ ቪዲዮ ላይ እንደው ምናልባት እኔን የምትከታተሉ ካላችሁ እባክህ ፊት አትስጣት ብለን ነበር ብዬ ነበር እኔ። ምክንያቱም ይቺ ልጅ ያንተን ቤት ልታፈርስ፣ ፍቅርህን ልታሳጣህ፣ በዙሪያው ያሉን ሰዎች እያሳጣችህ ነው ያለችው። የመጣችውም አመጣጧም ለአደጋ ነው፣ ለፍቅር ሳይሆን ለአደጋ ነው። ደጋግሜ ተናግሬያለሁ ይሄን ነገር። ዛሬም ዛሬም ማለት መናገር የምፈልገው ነገር ብሩኬ እባክህ አሁንም ይችን ልጅ ደግመህ አታግኛት። በቃ ይሄ ሴት ክብር አናቃለን። የሴት ክብር አለ፣ ሴት ልጅ ታከብራለህ። በአንተ ምክንያት ሰው እንዲጎዳ አትፈልግም። ይህንን ነገር እናውቃለን። ግን ደግሞ ይቺ የእናንተን ህይወት ልታፈርስ፣ የእናንተን ህይወት ልታበላሽ፣ የእናንተን ሰላም ልትበጠብጥ የመጣችን ሴት፣ ስርዓት የሌላትን ሴት ግን ለሴት ክብር አለኝ ምናምን ምናምን እያልክ ሌላ ጣጣ ውስጥ ሌላ አደጋ ውስጥ ራስክን አትክተት። ምክንያቱም የእኛን ሰላም የእኛን ቤት ሊበጠብጡ የመጡ ሰዎችን ፊት በሰጠናቸው ቁጥር እድል ባገኙ ቁጥር የፈለጉትን እንዲያደርጉ እየፈቀድንላቸው ነው። በእኛ ላይ የፈለጉትን እንዲሆኑ የፈለጉትን ነገር እንዲያረጉ እየፈቀድንላቸው ነው። ሲጀመር ብሩኬ ይችን ልጅ ማግኘትም አልነበረብህም፣ ማውራትም አልነበረብህም። አፍቅራህ እንኳን ቢሆን ተስፋ እንድትቆርጥ መራቅ ነው እንጂ ያለብህ ጭራሽ ቀርበህ ሌላ የልብ ልብ እየሰጠ እሷ ጭራሽ ወደ መካከላችሁ እንድትገባ እያደረግክ ነው። ፊት በሰጣት ቁጥር እሷ ተስፋ እያደረገች ነው የምመጣው። ሲጀምር ደግሞ አፍቅራም አይደለም እቺ አፍቃሪ መስላ ተልኮ ነው የመጣችሁ። ተልካ ነው፣ መልእክተኛ ናት። ስለዚህ አንተ በፍጹም ከዚች ልጅ ጋር መገናኘት የለብህም በፍጹም። አንተ ባገኘሃትና በቀረብካት ቁጥር በእርግጥ ትላንትና ሀሰን ነው የጠራት እሱ አይደለም ግን ሀሰንም ብትሆን ብሩኬና ሀይሚ እንዲገናኙ ማድረግ የለብህም። ምክንያቱም እነሱ በተገናኙ በቀረበች ቁጥር እሷ በቀረበች ቁጥር እሱም በቀረበ ቁጥር ሌላ ጣጣ፣ ሌላ ችግር፣ ሌላ ነው የሚመጣው። በቃ እያንዳንዱ ሌላ መዘዝ ነው ይዛ የምትመጣው። እመኑኝ ደግሞ እኔ እስካሁን ድረስ ቀድሜ የተናገርኳት ወደፊት ያልሆነ አንድም ነገር የለም። ወደፊትም እየመጣ ያለ ከባድ ውስብስብ አለ። እውነቴን ነው የምላችሁ እና ልጅቷን መራቅ ከቻለ ግን እሷን ፊት መንሳት ከቻለ እሷን ባለመቅረብ እሷን ፊት በማባረር ጭራሽ ተስፋ እንድትቆርጥ በማድረግ ምናልባት ከሚመጣበት ችግር ራሱን ሊታደግ ይችላል ብሩክ። አለበለዛ ግን የሴት ክብር ምናምን እያልክ ህይወትህን አታበላሽ፣ ፊት አትስጥ። በቃ ማንም አፈቀረ ብላ አፈቀርኩ ብላ ለመጣችዋ ቁጥር በቪዲዮ እየወጣ ሌላ ጣጣ ማምጣት የለብህም። አሁንም ቢሆን ማለት ነው። እውነቴን ነው የምላችሁ ልጅቷ የሆነች ወጥ ረገጥ ነገር ናት። ሁኔታዋን አይታችኋል አይደለ? ትላንትና እንዴት አስፈራርታው እንደሄደች መጨረሻ ላይ ስደውልልህ ስልክህን አንሳ ብላ ነው ረግጠው መንቀራው የሄደችው። መንቀራው ነው የሄደችው። በቃ አስፈራርታው ማለት ነው። ስደውልልህ ስልክህን አንሳ ብላ አስፈራርታው ነው የሄደችው። ነገ ደግሞ ሌላ የሆነ ሰው ታሳግታለች። ሌላ የሆነ ሰው በጉልበት ታስፈራራለች። ከዛ ደግሞ ሌላ ሌላ ነገር ይመጣል። ወይ ሀይሚንን ታሳግታታለች።
ከዛ በኋላ ደግሞ ለእሷ ብሎ እሱ እሺ ይላል። ይቺ ልጅ ፊት ባየች ቁጥር፣ ወደ እነሱ በቀረበች ቁጥር፣ ወደ እነሱ በተጠጋች ቁጥር መዘዝ እየያዘች ነው የምትመጣው። ከዛ በኋላ አንዱን ቤተሰቡን ስትይዝላት እሷ ደግሞ ለነሱ ብሎ ሌላ አዘቅት ውስጥ ሊገባ ነው፣ ሌላ መከራ ውስጥ አስቡት። አዎ እሱ አሁን የተናገረው ነገር ትላንትናም ብሏል። ልጅቷ የሆነ አደጋ እንዲደርስባት አልፈልግም፣ በእኔ ምክንያት ምንም ነገር ችግር እንዲፈጠር አልፈልግም ብሏል። ግን ደግሞ አንተ ለሰው ብለህ ራስህ መጎዳት የለብህም። መጀመሪያ ራስህንና ቤተሰብህን አስቀድም። ከዛ በኋላ አንተ ራስህን መጠበቅ ከቻልክ፣ አንተና ሀይሚ እጅ ለእጅ መያያዝ ከቻላችሁ፣ በመካከላችሁ ምንም አይነት ክፍተት እንዳይፈጠር ካደረጋችሁ እች ልጅ ምንም ልታመጣ አትችልም። ከዛ በኋላ አብራችሁ ችግሩን መጋፈጥ ትችላላችሁ። አንተም ሆነ ሀይሚ። አሁን እኮ ሁለታችሁን ለየብቻችሁ ሆነ የምትሰሩት ራሱ፣ የምትይዙት ራሱ፣ ነገሮችን የምትመጡበት ቪዲዮ ምናምን ለየብቻ ሆነ። So በመካከል ክፍተት ፈጠራችሁ። በዛች ክፍተት መካከል ደግሞ ትልቅ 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 ሌላ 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 ችግር ነው የሚገባው። አንተ ለሴት ልጅ ክብር ስላለኝ ነው ወይም ደግሞ በእኔ ምክንያት አንዲት ነገር እሷ እንድትጎዳ አልፈልግም አልክ። እሺ አንተ አሁን ይቺ ልጅ እንደው ራሴን ላጠፋ ነው፣ ራሴን የእውነት ራሴን የሆነ መድኃኒት የሆነ ነገር ብታደርግ ሳትወዳት አብረሃት ልትቀጥል ነው ወይስ ፍቅረኛ ልታደርጋት ነው? አልገባኝም እዚህ ጋር ማለት ነው። ማስቆም ስላለብኝ ብለህ መጥተሃል። አንተ ማስቆም የምትችለው እኔ ላንቺ ልሆን አልችልም፣ እኔ የራሴ የሆነ ህይወት አለኝ በማለት ነው አይደለም? በቃ ሌላ ከእሷ ጋር በቪዲዮ መምጣት ምናምን አያስፈልግህም። አንተ ለሴት ክብር ቢኖርህም እሷ እንዳትጎዳ ብትፈልግም ከወዲህ ደግሞ በአንተ ህይወት ላይ የሚመጣውን አደጋ ማሰብ አለብህ። አንዳንዴ ግራና ቀኝ ዞር ዞር ብሎ ማየት ያስፈልጋል። ከኋላም ከፊትም ከግራም ከቀኝም ማየት ያስፈልጋል። ፊት ለፊት ብቻ አይደለም ማየት። ነገሮች ቤት ቤት አድርገው እንዴት እንዴት ሆነው እንደሚመጡ ማሰብ ያስፈልጋል። አደጋው አንተንም ራስክን የሚያሳጣ፣ ቤተሰብህን የሚጎዳ፣ ህይወትህን የሚያፈርስ፣ ፍቅርህን የሚንድ ነገር ከሆነ፣ በነገራችን ላይ ማለት ነው የሀይሚን ህይወት እዚህ ደረጃ ያደረሰው ሰውዬ፣ እንደዛ ሲያስፈራራት የነበረው ሰውዬ፣ እንደዛ ሲፎክር የነበረው ሰውዬ፣ እንደዛ ሀይሚን ብሽቅጥቅጥ አድርጎ ሲሳደብ የነበረው ሰውዬ እስካሁን ድረስ የለም። እስካሁን የለም። እንግዲህ አላየነውም፣ አልታወቀም። ብሩኬም አላወቀው፣ ሀሰንም አላወቀው፣ ማንም ያወቀው ሰው የለም። ይሄ ሰውዬ ምን እያደረገ እንደሆነ፣ ምን እየሰራ እንደሆነ፣ በእነሱ ላይ ምን እያሴረ እንደሆነ፣ ምን እያሰበ እንደሆነ ማንም ምንም የሚያውቅ ሰው የለም። እውነቴን ነው የምላችሁ። አህኝ በእነሱ ዙሪያ ላይ ምን አስቦ ይሆን? ምን እያደረገ ይሆን? አስባችሁታል? በብሩኬ ላይ ምን ያክል ሲዝት እንደነበረ ታስታውሳላችሁ። ሀይሚን እንዴት እያረጋት እንደነበረ ግን አሁን ላይ እምጥ ይሁን ስምጥ የሚታወቅ ነገር የለም። ስለዚህ ብሩኬ አሁንም ተጠንቀቅ። ሲጀመር ማንም ማንም መጥቶ አፈቀርኩ ባለች ቁጥር አንተ እዚህ ጋር በቪዲዮ እየወጣ ለነሱ ሌላ ማብራሪያ ሌላ እንዴ። በተለይ በተለይ ይቺ ልጅ እንግዲህ አንድ የኔ አያት ማሂ ልደት ላይ፣ ከዛ ውጭ አያውቃትም። ገና ለገና በቪዲዮ አይታህ አፈቀርኩ ስላለች ለእሷ መልስ የሴልኝ ክብር ገለመኔ ገለመኔ፣ ያንተ ህይወት እየፈረሰ የሰው ህይወት እኔ እንጃ ብቻ። እንዴ እሷን ማባበል ለምን አስፈለገ? እሷን ማሽበልበል ለምን አስፈለገ? ለምንድን ነው የማይተዋት? ለእሷ ሁለቴ ሶስቴ መልስ መስጠት ለምን አስፈለገ? ሲጀምር ራሷን የምታጠፋ ሴትም አይደለችም። ለምንድን ነው ራሷን የምታጠፋው? ምን ስለሆነች? አብሯት አልበላ፣ አብሯት አልጠየቀ፣ አብሯት አላወሩ፣ አልተጫወቱ፣ ጓደኛው አይደለች፣ ብዙ ጊዜ አብረው አልኖሩ። ዝም ብላ ነው እንዴ ራሷን የምታጠፋው? እውነቷን ይመስላችኋል እንዴ ቤተሰብዬ? እውነቷን ይመስላችኋል እንደዚህ ስትል? በፍጹም ለማታውቀው አንድ ቀን እንኳን ላላገኘችው ወንድ እንዴት ነው ራሴን ላጠፋ ነው የምትለው? እንዴት ነው ራሷን ልታጠፋ የምትችለው? እንዴ ትንሽ ቅርበት እንኳን ቢኖራቸው እኮ፣ ትንሽ ትውውቅ ቢኖራቸው እንኳን እንደው ምናልባት ሊሆን ይችላል ብለን እናስባለን። ምንም ነገር በማያውቃት እንዴት ነው ራሷን ልታጠፋ የምትችለው? ሲጀመር የታየው ሁሉ የተፈቀረው ሁሉ አይገኝም። እንደው ብታፈቅረው እንኳን ብንል እንኳን የተፈቀረው ሁሉ ሊገኝ አይችልም። እንዴ የታየው ሁሉ ይበላል እንዴ ማሮቼ? አይበላም። ዝም ብሎ ኧረ እኔ በጣም ነው ግራ አጋባኝ። እሷን ማሽበልበል እሷን ማባበል በፍጹም አያስፈልግም። ወደዛ መንቅሮ መጣል ነው እንጂ ፊት እየሰጡ የምን ሌላ ጣጣ ሌላ ክፍተት መፍጠር ነው? እኔ እዚህ ጋር ብሩኬ ስህተት አለበት ብዬ ነው የማስበው። በቀደም በተለይ በተለይ ዛሬ ተመልሰው ከዚህ በኋላ ከሱ ጋር ከመጣች ችግሩ የእሱ ነው። ምክንያቱም ፊት መስጠት አያስፈልግም። በቃ ህይወትህ ላይ አደጋ እየጋረጥክ ነው አንተው በራስህ በእጅክ ማለት ነው። ስለዚህ ከዚህ በኋላ ባለው ነገር ቢያንስ ከልጅቷ በመራቅ ከሚመጣው ነገር ሁሉ መከላከል ትችላላችሁ። አንተና ሀይሚ እጅ ለእጅ በመያያዝ ችግሮችን ሁሉ ማሸነፍ የምትችሉት አንድ ላይ ስትሆኑ ስለሆነ እጅ ለእጅ ተያያዙ አንተና ሀይሚ። ደህና ሁኑልኝ። እወዳችኋለሁ። Like፣ share፣ subscribe አድርጉ።